ጤና ይስጥልን እጅጉን የከበረ ሰላምታችን ይድረሳችሁ ውድ ቤተሰቦቻችን፣ ከአዲስ ስፖርት የዩቲዩብ ቻናላችን የዛሬውን የዕለተ ሐሙስ የማለዳ የስፖርት የመረጃ ሰዓታችንን እንግዲህ ለማቅረብ ወደ እናንተ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋር ስለምታደርጉም ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን እንደተለመደው የተለያዩ ርዕሰ ጉዳዮችን እናነሳለን። ትላንትና የተደረጉ ጨዋታዎች እንደነበሩ ተመልክተናል። ለምሳሌ ሪያል ማድሪድ ትላንትና የኢንተርኮንቲኔንታል ካፕ ሻምፒየን መሆኑን ያረጋገጠበትን ውጤት አስመዝግቧል። ትላንትና ፓቹካን በማሸነፍ ነው የዋንጫው ባለቤት መሆኑን ያረጋገጠው። ከዛ በተጨማሪ ግን በካራባው ካፕ ትላንትና የተደረጉ ጨዋታዎች ያለው እንዲሁ ዛሬም የሚደረጉ ጨዋታዎች አሉ። ዛሬ ማንቸስተር ዩናይትድ ከቶትንሃም ጋር የሚያደርጉት ጨዋታ የሚጠበቅ ነው። ከጨዋታው ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። ከትላንትናው ጨዋታዎች ጋርም እንዲሁ የምናነሳቸው ነጥቦች የሚኖሩ ይሆናል። ሌሎች ስፖርታዊ ጉዳዮችንም በስፋት አካተናል። ብቻ እናንተ እስከ ፕሮግራማችን ፍጻሜ ከኛ ጋር ቆይታችሁ ቻናላችንን subscribe፣ ቪዲዮአችንን like እያደረጋችሁ ቆይታችሁ እንድታደርጉ ነው በአክብሮት የምጋብዘው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ከሀገር ውስጥ ጉዳዮቻችንን ጀምር። ኢትዮጵያ እንግዲህ በፊፋ የዓመቱ ምርጥ ማንን መረጠች የሚለው እንመልከት። ሰሞኑን የፊፋ እንግዲህ ሽልማት መደረጉን እናስታውሳለን። The Best የሚለው ሽልማት እንደሆነ ይታወቃልና ከዛ ሽልማት ጋር በተያያዘም ሰሞኑን እንደነበር እናስታውሳለን። እና እንግዲህ ይፋ ሲደረግ እንግዲህ ኢትዮጵያውያንም በዚህ ዝርዝር ውስጥ ወይም ደግሞ በዚህ ምርጫ ውስጥ እንደተሳተፉ ነው እየተገለጸ የሚገኘው። ሀገራችን ኢትዮጵያ በምርጫው ምርጥ ሶስት ተጫዋቾችን መምረጧ ነው የተገለጸው። ከነዚህ መካከል የኢትዮጵያ ብሔራዊ ቡድን አምበል የሆነው ያሬድ ባየህ ቪኒሲዮስ ጁኒየርን በአንደኝነት መርጧል። ዳኒ ካርቫሃልን ሁለተኛ፣ ጁድ ቤሊንግሃምን ሶስተኛ አድርጎ ነው የመረጠው። ከዛ በተጨማሪ ግን የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የሆነው አሰልጣኝ መሳይ ተፈሪ የብሔራዊ ቡድኑ አሰልጣኝ ሮድሪን በአንደኝነት መርጧል። ቪኒሲዮስ ጁኒየርን ሁለተኛ፣ ጁድ ቤሊንግሃምን በሶስተኛ ደረጃነት ነው እንዲሁ የመረጠው። ሌላኛው ደግሞ ድምጽ የሰጠው ሁሴን አብዱል ቀኒ ነው። ሮድሪ፣ ቪኒሲዮስ ጁኒየር እና ዳኒ ካርቫሃልን በቅደም ተከተል መምረጣቸው ነው የተገለጸው። ትላንትና የተደረጉ ጨዋታዎችን ደግሞ እንመልከት። ቅድሚያ ሪያል ማድሪድን እንመልከት። ሪያል ማድሪድ የዋንጫ አሸናፊ መሆን የቻለበትን ውጤት ነው ትላንትና እንዲሁ ማስመዝገብ የቻለው። የስፔኑ ክለብ ሪያል ማድሪድ የ2024 የፊፋ ኢንተርኮንቲኔንታል ካፕ ዋንጫ አሸናፊ መሆኑ ትላንትናም ተረጋግጧል። ሎስ ብላንኮቹ እንግዲህ በኳታር ከሜክሲኮ ክለብ ፓቹካ ጋር ያደረጉትን የፍጻሜ ጨዋታ 3-0 በሆነ ውጤት ነው ትላንትና ማሸነፍ እንዲሁ የቻሉት። ሎስ ብላንኮቹ በኳታር እንግዲህ ይህንን ሻምፒየን ሲሆኑ ሪያል ማድሪድን ግቦች ያስቆጠሩት ኪሊያን ኤምባፔ፣ ሮድሪጎ ጎኤስ እና ቪኒሲዮስ ጁኒየር ናቸው ግቦቹን ያሳረፉት። አሰልጣኝ ካርሎ አንቸሎቲ በሪያል ማድሪድ አሰልጣኝነት እንግዲህ 15ኛ ዋንጫቸውን በማሳካትም ስኬታማው የሪያል ማድሪድ አሰልጣኝ መሆን ችለዋል። ሉካ ሞድሪች ከሪያል ማድሪድ ጋር 28ኛ ዋንጫውን ሲያሳካ በክለቡ ታሪክም በርካታ ዋንጫዎችን ማሳካት የቻለው ተጫዋች ሆኗል። ቪኒሲዮስ ጁኒየር ከሪያል ማድሪድ ጋር 14ኛ ዋንጫውን ነው አሁን ላይ ማሸነፍ የቻለው። ሌላኛው በካራባው ካፕ የተደረጉ ጨዋታዎች ናቸው። ትላንትና በርከት ያሉ ጨዋታዎች ናቸው ትላንትና የተደረጉት። ከነዚህ መካከል ትላንትና አርሰናል ከክሪስታል ፓላስ፣ ሊቨርፑል ደግሞ ከሳውዝሃምፕተን ጋር ያደረጓቸው ጨዋታዎች ሲጠበቁ የነበሩ ጨዋታዎች ናቸው። ሁለቱ ቡድኖች ወደ ቀጣዩ ዙር ወደ ግማሽ ፍጻሜው ማለፋቸውን አረጋግጠዋል። በእንግሊዝ ካራባኦ ካፕ የሩብ ፍጻሜ ጨዋታ አርሰናል ከክሪስታል ፓላስ ጋር ያደረገውን መርሃ ግብር 3-2 በሆነ ውጤት ነው ትላንትና ጨዋታውን ማሸነፍ የቻለው። የአርሰናልን የማሸነፊያ ግቦች ያስቆጠረው ብራዚላዊው ጋብሪኤል ሄሱስ ነው። ትናንትና ሶስት ጎሎችን በማስቆጠር ሃትሪክ መስራት ችሏል። ለክሪስታል ፓላስ ደግሞ ዣን ፊሊፕ ማቴታ እና ኤዲ ኢንኬቲያ የቀድሞ የአርሰናል ተጫዋች ጎል ማስቆጠር ችለዋል ለክሪስታል ፓላስ። አርሰናል እንግዲህ ማሸነፉን ተከትሎ በቀጣይ ወደ ግማሽ ፍጻሜው ማለፋቸውን አረጋግጠዋል። በመጀመሪያው 45 የጨዋታ ክፍለ ጊዜ እንግዲህ አንዳንድ ቋሚ ተሰላፊዎቻቸውን አስቀምጠው ነው ሚኬል አርቴታ እንግዲህ ወደ ጨዋታ የገቡት። ነገር ግን ጨዋታውን 1-0 እየተመሩ ነው ወደ እረፍት መልበሻ ክፍል ያመሩት። ከዛ በኋላ ግን እንግዲህ ወሳኝ ተጫዋቾቻቸው ተቀይረው ከገቡ በኋላ ግን ጎሎችን ማስቆጠር የቻሉበትን አጋጣሚ እንዲሁ ተመልክተናል። በአርሰናል በኩልና ትናንትና ጨዋታውን እንዲሁ አሸንፈው መውጣት ችለዋል። ጋብሪኤል ሄሱስ ትናንትና ሀትሪክ መስራት የቻለበትን አጋጣሚ ነው እንግዲህ የተመለከትነው። ማርቲን ኦዴጋርድ በጨዋታው ላይ ሁለት አሲስቶችን አድርገዋል። እንዲሁ ቡካዮ ሳካም ትናንትና assist ካደረጉ ተጫዋቾች መካከል ሌላኛው የሚጠቀሰው ነው። ሊቨርፑልም እንዲሁ ግማሽ ፍጻሜውን የተቀላቀለ ሌላኛው ቡድን ሆኗል። የመርሲሳይዱ ክለብ ሊቨርፑል ከሳውዝሃምፕተን ጋር ያደረገውን የካራባኦ ካፕ ሩብ ፍጻሜ ጨዋታ 2-1 በሆነ ውጤት ነው ያሸነፈው። የሊቨርፑልን የማሸነፊያ ግቦች ዳርዊን ኑኔስ እና ሃርቪ ኤሊዮት ከመረብ ጋር ሲያሳርፉ የሳውዝሃምፕተንን ብቸኛ ጎል ደግሞ አርቸር ነው ማስቆጠር የቻለው። ሊቨርፑል ማሸነፉን ተከትሎ ለካራባኦ ካፕ ግማሽ ፍጻሜ እንዲሁ መድረሱን ያረጋገጠ ቡድንም እንዲሁ አድርጎታል። አርሰናል፣ ሊቨርፑልና ኒውካስል ዩናይትድ ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ቡድኖች ናቸው። ኒውካስል ዩናይትድም ትናንትና ምሽት ብሬንትፈርድን አስተናግዶ 3-1 በሆነ ውጤት ማሸነፍ ችሏል። ጣሊያናዊው ሳንድሮ ቶናሊ ሁለት ግቦችን ሲያስቆጥር ፋቢያን ሼር ደግሞ ቀሪውን አንድ ጎል ከመረብ ጋር ያሳረፈ ተጫዋች ነውና በዚህ መሰረትም እንግዲህ ትናንትና ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። እንዲሁ ኒውካስል ዩናይትዶችም ዮን ዊሳ የብሬንትፈርድን ብቸኛ ጎል እንዲሁ ያስቆጠረው ተጫዋች ነበር። እነዚህ ሶስት ቡድኖች ኒውካስል ዩናይትድ፣ ሊቨርፑል እና አርሰናል ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ዛሬ ምሽት ማንቸስተር ዩናይትድ እና ቶተንሃም ጨዋታቸውን ያደርጉና በግማሽ ፍጻሜውን የሚቀላቀለው አንድ ቡድንም እንዲሁ የሚታወቅ ነው የሚሆነው። የግማሽ ፍጻሜ ምድብ ድልድልም ነገ ምሽት እንደሚወጣ ነው መረጃዎች እያሳዩ የሚገኙት። በሌሎችም እንዲሁ ጨዋታዎች ቀጥለው ተደርገው ነበር። ለምሳሌ በ French ሊግ ዋን 16ኛ ሳምንት መርሃ ግብር ፓሪስ ሳን ዠርሜን ከሞናኮ ጋር ያደረገውን ጨዋታ 3 4-2 በሆነ ውጤት ነው ማሸነፍ የቻለው። የፓሪስ ሰን ዠርሜንን የማሸነፊያ ግቦች ኦዝማን ዴምቤሌ ሁለት ጎሎችን ማስቆጠር ችሏል። ዱ የተባለ ተጫዋችና እንዲሁ ደግሞ ጎንካሎ ራሞስ ጎሎቹን አስቆጥረዋል። ሞናኮ ከሽንፈት ያልታደጉ ግቦችን ኢምቦሎና ቤን ያሴር ግቦቹን ያስቆጠሩ ተጫዋቾች ሆነዋል። ፓሪስ ሳን ዠርሜን ማሸነፉን ተከትሎ ሊጉን በ10 ነጥብ ልዩነትም መምራት ጀምረዋል። በጨዋታው የሞናኮ አሰልጣኝ የሆኑት ሁተር ቀይ ካርድም የተመለከቱ ናቸው። ፓሪስ ሳን ዠርሜን 40 ነጥብ፣ ሞናኮ ደግሞ 30 ነጥብ ይዘው አንደኛና ሁለተኛ ደረጃ ላይ ተቀምጠዋል። ፓሪስ ሳን ዠርሜን በቀጣይ ከሴንት ኢቲየን ጋር ነው ጨዋታውን እንዲሁ የሚያደርገው። ትላንትና ከተደረጉት ሌሎች መርሃ ግብሮች መካከል በጣሊያን ኮፓ ኢታሊያም ጨዋታዎች ነበሩ። አታላንታ የጂያምፔሮ ጋስፔሪኒ ቡድን ትላንትና ቼሴናን 6-1 በሆነ ውጤት ማሸነፍ ችሏል። ዛፓኮስታ ጎል ማስቆጠር ችሏል። ቻርለስ ደክትላሬ ትላንትና ሁለት ግቦችን ያስቆጠረ ተጫዋች ነው። ሳማርዲች ባራሲኒ እና እንዲሁ ደግሞ ሳማርዲች ሁለት ጎሎችን ትላንትና ማስቆጠር የቻለ ተጫዋች ሆኗል። አታላንታም ሴሴናን እንግዲህ 6-1 በሆነ ውጤት ነው ማሸነፍ የቻለው። የክላውዲዮ ራኒሪ ቡድን ሮማም እንዲሁ ሳምፕዶሪያን ገጥሞ 4-1 በሆነ ውጤት ያሸነፈበትን ውጤት ነው ያስመዘገበው። አርተም ዶቪያክ ትላንትና ሁለት ግቦችን ማስቆጠር ችሏል። ባልዳንዚና እንዲሁ ደግሞ ሸመርዶቭ ግቦቹን ያስቆጠሩ ተጫዋቾች ናቸው ለሮማ። ሳምፕዶሪያን 4-1 በሆነ ውጤት በማሸነፍ ነው እንግዲህ የኮፓ ኢታሊያ መርሃ ግብራቸውን ትላንትና ማድረግ የቻሉት። ዛሬም ጨዋታዎች ቀጥለው ይደረጋሉ። ከነዚህ መካከል በእንግሊዝ ሊግ ካፕ ወይም ደግሞ በካራባው ካፕ ዛሬ አንድ መርሃ ግብር ይደረጋል። ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ቶትንሃም እና ማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። በጣሊያን ኮፓ ኢታሊያ ኢንተር ሚላን እና ዩዲኒዜም ዛሬ የሚያደርጉት ጨዋታ እንዲሁ ይጠበቃል። ዛሬ የኮንፈረንስ ሊግ ጨዋታዎችም እንዲሁ ይደረጋሉ። ዛሬ ቸልሲ በሜዳው እንግዲህ ሻምሮክን የሚያስተናግድበት ጨዋታ ዛሬ የሚደረግ ነው። ምሽት 5 ሰዓት ላይ የሚደረግ መርሃ ግብር እንደሆነ ነው መረጃዎች እያሳዩ የሚገኙት። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ ውድ ቤተሰቦቻችን። ሱፐር ኮምፒውተር የዘንድሮን የ2024/25 የአውሮፓ ቻምፒየንስ ሊግን ዋንጫ የማንሳት እድል ከ36 ክለቦች ዋንጫውን የማንሳት እድል እንግዲህ ትንበያን ማስቀመጡ ነው እየተነገረ የሚገኘው። የ2024/25 የውድድር ዘመን የቻምፒየንስ ሊግን ዋንጫ የማንሳት እድላቸው ከፍተኛ ግምት የተሰጣቸው ሁለቱ የፕሪምየር ሊግ ክለቦች ናቸው፣ ሊቨርፑል እና አርሰናል። የዘንድሮን የቻምፒየንስ ሊግ ዋንጫ የማንሳት ከፍተኛ ግምት ሰጥቷቸዋል ሱፐር ኮምፒውተሩ። እንግዲህ በቀጣይ ከ1 እስከ 10 ያስቀመጣቸውን እንመልከት። ሊቨርፑል 21% በመስጠት እንግዲህ በአንደኝነት አስቀምጦታል። ከዛ በተጨማሪ ግን አርሰናል በ18% ሁለተኛ ደረጃ ላይ አስቀምጦታል። ኢንተር ሚላንን በ12% ሶስተኛ፣ ባርሴሎና 8% አራተኛ፣ ሪያል ማድሪድ 7% አምስተኛ፣ ማንቸስተር ሲቲ ስድስተኛ፣ እንዲሁ ባየር ሌቨርኩዘን ሰባተኛ፣ ባየር ሙኒክ ስምንተኛ፣ አታላንታ ዘጠነኛ፣ ዩቬንቱስ ደግሞ 10ኛ ደረጃ ላይ አስቀምጧቸዋል። ሱፐር ኮምፒውተሩ ነው ይህንን ግምት ያስቀመጠው። ኢታን ንዋኔሪ ወደፊት መስመር አጥቂነት ሊመጣ እንደሚችል እንግዲህ ገልጿል። ስፔናዊው የአርሰናል አሰልጣኝ ሚኬል አርቴታ ወጣቱ ተጫዋቻቸው ኢታን ንዋኔሪ በፊት መስመር አጥቂነት የመጫወት አቅም አለው የሚል እምነት እንዳላቸው ነው የገለጸው። የ17 ዓመቱ ተጫዋች ኢታን ንዋኔሪ በአሁኑ ሰዓት እንግዲህ በክለቡ በቀኝ አጥቂ ቦታ ላይ ተሰልፎ ግልጋሎቱን እየሰጠ ነው የሚገኘው። አርሰናል ከኤቨርተን ጋር አቻ በተለያዩበት ጨዋታ የቡድኑን አምበል ማርቲን ኦዴጋርድን በመተካት በቦታው ተሰልፎ መጫወትም ችሏል። አሰልጣኝ ሚኬል አርቴታ በቀጣይ እንግዲህ ጥቂት ዓመታት ወጣቱን ተጫዋች ኢታን ንዋኔሪን በአዲስ ሚና ለማብቃትም ማሰባቸውን ነው እንዲሁ የተናገረው። አሰልጣኙ ተጫዋቹን ቡድናቸውን በሚታማበት የ9 ቁጥር ቦታ ላይ ዝግጁ ለማድረግም እንደሚሰራ ነው የተናገረው። ወጣቱ ተጫዋች ኢታን ንዋኔሪ በዚህ ዓመት ለአርሰናል አራት ግቦችን ማስቆጠር የቻለ ሲሆን በቡድኑ እንግዲህ ከሱ የበለጠ ግብ ያስቆጠሩት ቡካዮ ሳካና ካይ ሃቨርትስ ብቻ ናቸው።
ቴሪ ዳንኤል ኦንሪ አርሰናል በዚህ season የፕሪሚየር ሊግ ዋንጫን ያነሳ ይችል ይሆን ወይ ተብሎ ተጠይቆ እንዲሁ ምላሹን ሰጥቷል። አርሰናል የዘንድሮን የፕሪሚየር ሊግ ዋንጫ ለማሸነፍ ብዙ ነገሮችን መቀየር አለበት ብዬ አስባለሁ። በዚህ season ሊቨርፑል እያንዳንዱን ጨዋታ ሲጫወት ስመለከተው የሊጉን ዋንጫ ለማሸነፍ ቆርጠው የተነሱ ይመስለኛል። ሌሎች ክለቦች ደግሞ በሚገርም ሁኔታ ከሊቨርፑል የተቃራኒ የሊጉን ዋንጫ ላለማሸነፍ የሚጥሩ ነው የሚመስለኝ ሲልም ነው እንዲሁ የተናገረው። ሊጉን ማሸነፍ የምትፈልግ ከሆነ እያንዳንዱን ጨዋታ የዋንጫ ጨዋታ ወይም የፍጻሜ ጨዋታ ያክል ማሸነፍ አለብህ። ሜዳ ላይ ሁሌም ማሸነፍ ይኖርብሃል። ሊጉን እየመሩ ከሚገኙ ክለቦች እግር በእግር መከተልም አለብህ። ይህንን ለማድረግ ደግሞ መፍትሄ መፈለግ አለብህ ሲል ነው የሚናገረው ቲየሪ ዳንኤል ኦንሪ። አርሰናል የሊጉን ዋንጫ ባሸነፈበት ወቅት የኔ ጎል ብቻ ሳይሆን በቡድኔ ውስጥ በቀኝ መስመር በኩል ፍሬዲ ሊዩምበርግ ጎል እያስቆጠረ ቡድኑን አሸናፊ እንዲሁ ደግሞ በሌላ በኩል ደግሞ ረድተውናል። አንድ ቡድን ላይ እንግዲህ ጎል ለማስቆጠርና ለማሸነፍ የአንድ ሰው ብቃት ብቻ ውጤታማ አያደርግህም። እኛ ቡድን ውስጥ ሁሉም ተጫዋቾች ጎል አስቆጣሪዎች ነበሩ። ሁሉም ሰው ጎል ማስቆጠርና አስፈላጊ መሆን አለበት። ፍሬዲ ሊዩምበርግ አለ፣ በመስመሮች ወደ መሀል እየገባ ጎሎችን እንዲያስቆጥር ያደርግ ነበር። ሮበርት ፒሬዝም እንደዛው ነበር። ዴኒስ ቤርካምፕም እንዲሁ ጎል አስቆጣሪ ተጫዋች እንደነበር ነው የምናስታውሰው። ሻምፒዮን መሆን ከፈለክ ጎል ከየትኛውም ተጫዋች ጎሎችን ማምረት አለብህ፣ ማሸነፍ አለብህ። ጎል ፊት ለፊት ላይ እንግዲህ በጣም አስቆጣሪ መሆን የሚኖርብሃል። በእኛ ቡድን ሁሉም ከምታደርገው ነገር ጋር ይስማማሉ። እኔ ባላስቆጥር ሌላ ተጫዋች ጎል እያስቆጠረ ውጤት ይዘን የምንወጣበት ጊዜም ብዙ ነበር ሲል ነው የተናገረው። ቴሪ ዳንኤል ኦንሪ ነው ይህንን ሀሳብ የሰጠው። ሌላኛው የምናነሳው ነጥብ ደግሞ ኢታን ንዋኔሪ ስለ ማርቲን ኦዴጋርድ እና እንዲሁ ደግሞ ስለ ቡካዮ ሳካ ሀሳቡን ይሰጣል። ማርቲን ኦዴጋርድ እና እንዲሁ ቡካዮ ሳካ ሁለቱም ለእኔ ጥሩ ተጫዋቾች ናቸው። እኔ ብቻ ሳልሆን ሁሉም ወጣት ተጫዋቾች እነሱን እንደ አርአያ ይመለከታሉ። በሁሉ ነገርም የሚረዱኝ ተጫዋቾች ናቸው ብሏል። የት መሆን እንደምፈልግና የት መድረስ እንዳለብኝ አውቃለሁ። እናም እዛ ቦታ ላይ እንደምደርስም አውቃለሁ። ትኩረቴም በዛ ላይ ይሆናል ሲል ይናገራል። ማንም ሰው እስካሁን ከኔ ምንም አላየም። ብዙ ነገር ማድረግ እንደምችል አምናለሁ። ስለዚህም ጠንክሬ መስራትን እችላለሁ ሲል ነው የተደመጠው ኢታን ንዋኔሪ። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ማካይሎ ሙድሪክን እናምነዋለን ብሏል ኤንዞ ማሬስካ። የቸልሲ አሰልጣኝ ኤንዞ ማሬስካ ክለቡ በተከለከለ ነገር ምክንያት በጊዜያዊነት ከእግር ኳስ ከታገደው ሚካይሎ ሙድሪክ ድጋፍ እንደሚያደርግ ገልጸዋል። አሰልጣኙ ሲናገሩ ሙድሪክን እናምነዋለን፣ ድጋፍም እናደርግለታለን ሲሉ ነው ከተጫዋቹ ጎን መሆናቸውን የተናገሩት። ኤንዞ ማሬስካ አክለውም በቸልሲ ቤት እስከ 2030 ኮንትራት ያለው ሚካይሎ ሙድሪክ የእግር ኳስ ሕይወቱ መጨረሻ ይሆናል ብለው እንደማያምኑም ነው እንዲሁ የገለጹት። የእንግሊዝ ኤፍኤ የተጫዋቹን የክስ ሂደት እንግዲህ ከቅመሞች እንግዲህ ሕግ ጥሰት ጋር የሚያገናኘው ከሆነ ሙድሪክ የረጅም ጊዜ ቅጣት እንደሚጠብቀው ነው የሚነገረው። የ23 ዓመቱ ተጫዋች ሙድሪክ ምናልባትም የ4 ዓመታት እገዳ ቅጣት ሊጣልበት እንደሚችልም ጉዳዩን በሚመለከት የወጣው የኤፍኤው ሕገ ደንብም ያሳያል ነው እየተባለ የሚገኘው። ሁላችንም ሚካይሎ ሙድሪክን ግን እንደግፈዋለን ሲሉ ነው ኤንዞ ማሬስካ የሚደመጡት። ሁኔታው ትንሽ ግልጽ ነው። እኛ ማለት ያለብን አስቀድሞ ከክለቡ የሰጠውን መግለጫ አለ። ስለዚህም ምንም የምንጨምረው ነገር የለም። በልምምድ ማዕከል ውስጥ ሁሉም እንግዲህ ተጫዋቾች ሚካይሎ ሙድሪክን ይደግፉታል እና ያምኑታል። ሙድሪክ ንጹህ ነው ብለን እናምናለን። በእርግጠኝነት እሱ ተመልሶ ይመጣል ሲልም ነው እንዲሁ የተናገረው። ቸልሲዎች ሚካይሎ ሙድሪክ ከጨዋታና ከኮብሃም training ማድረግ ከታገደ በኋላ እሱን ለመደገፍ በአካል ብቃትም ብቁ ሆኖ እንዲቆይ የግል የስልጠና ፕሮግራም ግን አዘጋጅተውለት እየተንቀሳቀሰ እንደሆነ ነው ማትሎው የተባለው የመረጃ ምንጭ እየገለጸ የሚገኘው። የቸልሲው ተጫዋች የሆነው ማካይሎ ሙድሪክ ያልተፈቀደ ንጥረ ነገርን እንግዲህ መታየቱን ተከትሎ በጊዜያዊነት ከእግር ኳስ መታገዱን እናስታውሳለን እና አሁን ላይ እንግዲህ ፈረንሳዊው ተጫዋች ፖል ፖግባ በቅርቡ ተመሳሳይ ነገር አጋጥሞት የረዱትን ጠበቆች መቅጠሩን ነው ቴሌግራፍ ያስነበበው። የሕግ ተቋሙ ፖል ፖግባ ተጥሎበት የነበረውን የ4 ዓመታት እግድም ወደ 18 ወር ዝቅ እንዲል መርዳታቸው ይታወሳል። ሙድሪክ ንጥረ ነገሩን እንግዲህ ቢታወቅበትም አውቆ ምንም ነገር እንዳልወሰደና እንዴት ሊሆን እንደቻለ ከክለቡ ጋር እያጣራ እንደሚገኝ ነው ማሳወቁ የተገለጸው። የምዕራብ ለንደኑ ክለብ ቼልሲ የወጣት ተጫዋቹን ጆሽ አችፖንግን ኮንትራት ለረጅም ጊዜ ለማራዘም ከስምምነት መድረሳቸውን ነው ዘ አትሌቲክ የዘገበው። የ18 ዓመቱ የተከላካይ ስፍራ ተጫዋች በሰማዮቹ ቤት እንግዲህ እስከ 2029 ክረምት ድረስ ለመቆየት ፊርማውን እንደሚያኖር ነው የተገለጸው። እንግሊዛዊው ተጫዋች በቼልሲ ቤት ያለው ውል በ2026 የሚጠናቀቅ መሆኑን ተከትሎ በክለቡ ያለው ቆይታ የተረጋገጠ አልነበረም። ተጫዋቹ በአሁኑ ሰዓት በአሰልጣኝ ኤንዞ ማሬስካ ስር ልምምድ በመስራት ላይ መሆኑ ሲገለጽም በቀጣይ የኮንፈረንስ ሊግ ጨዋታዎች ላይ እንደሚሳተፍም ነው የሚጠበቀው።
የዩናይትድን ጉዳዮች እናንሳ። ማርከስ ራሽፎርድ ከቡድኑ ስብስብ ውጭ መሆኑ ተነግሯል። እንግሊዛዊው የፊት መስመር ተጫዋች የሆነው ማርከስ ራሽፎርድ ቶትንሃምን ከሚገጥመው የማንቸስተር ዩናይትድ ስብስብ ውስጥ እንዳልተካተተ ነው የተናገረው። አርጀንቲናዊው ተጫዋች አሌሃንድሮ ጋርናቾ በበኩሉ ወደ ቡድን ስብስብ መመለሱ ተነግሯል። ሁለቱ ተጫዋቾች በሳምንቱ መጨረሻ ከተደረገው የማንቹሪያን ደርቢ ጨዋታ ውጪ ተደርገው እንደነበር እናስታውሳለን። አሰልጣኝ ሩበን አሞሪም ጋርናቾና ራሽፎርድ በሚኖረን ልምምድ ላይ ጥሩ ነገርን የሚያሳዩ ከሆነ ለጨዋታው ይመረጣሉ ብለው እንደነበረም ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ዛሬ ከቶትንሃም ጋር በሚያደርገው ተጠባቂ የካራባኦ ካፕ የሩብ ፍጻሜ ጨዋታ እንዲሁ የእንግሊዛዊውን የመሀል ሜዳ ተጫዋች ሜሰን ማውንትንም በጉዳት ምክንያት ከጨዋታ ውጪ መሆኑን አሰልጣኝ ሩበን አሞሪም ያረጋገጡት። ተጫዋቹ ማንቸስተር ዩናይትድ ማንቸስተር ሲቲን ባሸነፈበት ጨዋታ በጉዳት ምክንያት ተቀይሮ መውጣቱ ይታወሳል። በተጨማሪም የመስመር ተጫዋቹ ኑሳየር ማዝራዊም በጨዋታው መድረሱ አጠራጣሪ መሆኑን ነው አሰልጣኝ ሩበን አሞሪም ያረጋገጡት። ዩናይትዶች የፓሪስ ሰን ዠርሜኑን የግራ ተመላላሽ የሆነው ኑኖ ሜንዴዝን ለማስፈረም ፍላጎት እያሳዩ ነው። ፓሪስ ሰን ዠርሜኖች የተጫዋቹን ኮንትራት እስከ 2026 ድረስም ለማራዘም ፍላጎት ቢኖራቸውም ተጫዋቹን በርከት ያሉ ክለቦች ግን እየፈለጉት በመሆኑ አዲስ ኮንትራት ይፈርማል ተብሎ አይጠበቅም። ኑኖ ሜንዴዝ እና ሩበን አሞሪም በተመሳሳይ ኤጀንሲ ስር ይገኛሉ። የኤሲ ሚላኑ ቲዮ ሄርናንዴዝ እና የባየር ሙኒኩ አልፎንሶ ዴቪስም በዩናይትድ እቅድ ውስጥ የሚገኙ ሌሎች ተጫዋቾች እንደሆኑ ነው ስካይ ስፖርት የዘገበው። ማንቸስተር ዩናይትድ በመጪው የዝውውር ገበያ ላይ ማርከስ ራሽፎርድ ከክለቡ የሚለቅ ከሆነ በሱ ቦታ ኒኮ ዊሊያምስን ኢላማ አድርገውታል። ዩናይትዶች የአትሌቲክ ቢልባኦን የክንፍ መስመር ተጫዋችን ለማስፈረምም መደበኛ ጥያቄ በማቅረብ መዘጋጀታቸው ነው የሚገለጸው። ነገር ግን እንደ ባርሴሎና፣ ፓሪስ ሳን ዠርሜን ካሉ ክለቦች ከባባድ ፉክክርም ሊገጥማቸው እንደሚችል ነው የሚታመነው። ማንቸስተር ዩናይትድ ከማርከስ ራሽፎርድ ጋር በጥር ወይም ደግሞ በክረምት መለየት ጊዜው አሁን እንደሆነ ይሰማቸዋል። የራሽፎርድ ህልም ግን ወደ ስፔን ማምራት እንደሆነ እየተገለጸ ይገኛል እና ምናልባት ተጫዋቹ ወደ ስፔን ሄዶ መጫወት እንደሚፈልግ ከመነገሩ ጋር በተያያዘ ምናልባት ወደ ባርሰሎና ሊያመራ የሚችልበት እድል ይኖራል ተብሎ ነው የሚታሰበው። ፓሪስ ሳን ዠርሜን ግን ማርከስ ራሽፎርድን የማስፈረም ፍላጎታቸውን አሁን ላይ እንደተዉት የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ራሽፎርድ ቢቆይ ደስተኛ ሆናለሁ ብለዋል። ሩበን አሞሪም ናቸው ይህንን ሀሳብ የተናገሩት። የማንቸስተር ዩናይትድ ዋና አሰልጣኝ የሆኑት ሩበን አሞሪም ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ቢቆይ ደስተኛ መሆናቸውን ይገልጻሉ። ራሽፎርድ ትላንትና አዲስ ፈተናን ለመጋፈጥ ዝግጁ ነኝ፣ ዩናይትድን የምለቅ ከሆነ ስለ ክለቡ ከእኔም ምንም መጥፎ ነገር አላሰማም ሲል ተናግሮ ነበርና ሩበን አሞሪም በበኩላቸው ስለ ራሽፎርድ ቆይታ ተጠይቀው ቢቆይ ደስተኛ ነኝ፣ ክለቡ ትልቅ ተሰጥኦ ያለው ተጫዋች ያስፈልገዋል፣ እሱ ደግሞ ያ ነገር ያለው ተጫዋች ነው። ራሽፎርድ የሚያስፈልገው በምርጥ አቋሙ መጫወት ነው፣ የማስበው እንደዛ ነው፣ እሱን ማገዝ እፈልጋለሁ ሲሉም ነው አሰልጣኙ እንዲሁ እየተናገሩ የሚገኙት። ነገር ግን ማርከስ ራሽፎርድ አሁን ላይ ልቡ እንደሸፈተና ወደ ሌሎች ክለቦች የማምራት እድሉ ሰፊ እንደሆነ ነው አሁን ላይ እየተገለጸ የሚገኘው። አዲሱ የሩበን አሞሪም የአሰልጣኞች ቡድን ሃሪ ማጓየር ለሶስት ተከላካይ system ወይም ለ back three ምቹ ሊሆን እንደሚችል ነው እያመኑ የሚገኙት። የሃሪ ማጓየር ኮንትራት ለሌላ season ሊያራዝሙት ይችላሉ። ንግግሮችን በመካሄድ ላይ እንዳሉ ነው ፋብሪዚዮ ሮማኖ እያረጋገጠም የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ የማታያስ ደሊትን ጉዳይ ይሆናል። ማንቸስተር ሲቲን ማሸነፍ ሁሉም ነገር አይቀይርም። በቡድናችን ውስጥ ስላለው እንግዲህ ለውጥ አንዱ ማሳያ ይሆናል። እንዲሁም ተነሳሽነታችንን ይጨምረዋል። አንድ ማስተዋል ያለብን ነገር ቢኖር ቀጣዩን ጨዋታ ማሸነፍ ካልቻለን ማንቸስተር ሲቲን ማሸነፋችን ዋጋ አይኖረውም ሲል የተደመጠው ኔዘርላንዳዊው የመሀል ተከላካይ ተጫዋች የሆነው ማታያስ ደሊት ማንቸስተር ዩናይትድ እንደ ቡድን መሻሻል ውስጥም እንደሚገኝ ነው የሚናገረው። አሁን ላይ እንደ ቡድን በጥሩ መሻሻል ውስጥ እንገኛለን። ይህንንም በየጨዋታዎቹ መመልከት ይቻላል። አሁን ላይ በአዲሱ አሰልጣኛችን በምን መንገድ መጫወት እንደምንፈልግ እየተረዳን እንገኛለን። በአሰልጣኝ የጨዋታ ስልት አማካኝነትም እያንዳንዳችን ከቀን ወደ ቀንም ይበልጥ እየተግባባን መጥተናል ሲልም ነው የተናገረው። ማኑኤል ኡጋርቴ ደግሞ እየተሻሻለ ነው። አሁን ላይ ከሚወደው ሩበን አሞሪም ጋርም ተገናኝቷል። ማኑኤል ኡጋርቴ በኤሪክ ቴንሃግ ስር የጀመረው እንግዲህ ጅምር ጥሩ አልነበረም። ኤሪክ ቴንሃግ ከወራት በፊት እንደተናገረው ማኑኤል ኡጋርቴን በሩበን አሞሪም ስር ስፖርቲንግ ሊዝበንን በ2021 በአያክስ እያለው ስንገጥም ተመልክቼው ከዚያ ጊዜ ጀምሮ በእኔ ራዳር ላይ ለረጅም ጊዜ ነበር ብሎ ነበር። ነገር ግን ዩራጓዊው ኤሪክ ቴንሃግ በዚህ ክረምት የመሀል ሜዳውን ለማጠናከር የፈለገው ተጫዋች አልነበረም። ቴንሃግ በጥቅምት ወር እንግዲህ መጨረሻ ላይ ከመባረሩ በፊት እሱን መጠቀምና በእሱ ላይም እምነት አላሳየም ነበር። ኡጋርቴ ከፓሪስ ሳን ዠርሜን ከመጣ ጀምሮ በቴንሃግ ስር ያልተፈለገው ተጫዋች ነበር። ኡጋርቴ በሆላንዳዊው ስር የጀመረው አራት ጨዋታዎችን ብቻ ሲሆን ከነዚህም አንዱ በፕሪሚየር ሊጉ ነበር። ያም ጨዋታ በመስከረም ወር ዩናይትድ በቶተንሃም 3-0 የተሸነፈበት ቀን ነበር። በዛን ቀን ኡጋርቴ ጥሩ ቀንም አላሳለፈም። ከቶተንሃም ጨዋታ በኋላ ቴንሃግ ለወደፊት የማንቸስተር ሕይወቱ መታገል የጀመረበት ሳምንት ነበር። በቀጣዮቹ ቀናት በፖርቶና በአስተን ቪላ ጨዋታ ላይ ኡጋርቴ ከተጠባባቂ ወንበር ሳይነሳም ጨዋታዎቹ ተጠናቀውበታል። በዛ ምክንያት ተጫዋቹ ለምን ፈረመ ተብሎ እንዲጠይቅም አድርጎ ነበር። የኡጋርቴ ፊርማ በቴንሃግ ስር አጠያቂ ነበር። ነገር ግን የኡጋርቴ ለውጥ በሩድ ቫን ኒስተልሮይ ስር ጀምሮ አሁንም በሩበን አሞሪም ለውጥም ትኩረት የሚስብ ሆኗል። ኡጋርቴ እንግዲህ በቴንሃግ ስር በ10 ጨዋታዎች አራት ብቻ ጀማሪ ሲሆን አሁን ግን ባለፉት 11 ጨዋታዎች ውስጥ ስምንቱን ቋሚ ሆኖ ጀምሯል። የ23 ዓመቱ አማካይ በስፖርቲንግ ሊዝበን አብረውት ከቆዩት ጊዜ ጀምሮ የሩበን አሞሪም style ን ጠንቅቆ ያውቀዋል። ቫን ኒስተልሮይም ቢሆን የተጫዋቹን አቅም ስለተረዳ በቶሎ ወደ አሰላለፍ መልሶት ነበር። ኡጋርቴ የእሁዱ የማንቹሪያን ደርቢ እስካሁን ካደረጋቸው ምርጥ ጨዋታዎችም አንዱ ተደርጎ ነው የሚታይለት። ዩራጓዊው እንግዲህ የማንቸስተር ዩናይትድ አማካይ የሆነው ማኑኤል ኡጋርቴ ከማንቸስተር ሲቲ ጋር በተደረገው ጨዋታ ያሳየው ብቃት እጅግ ምርጡ አቋሙ ነው። የደርቢው ጨዋታ በዩናይትድ ቤት ምርጡ ብቃቴ ነው ብዬ አስባለሁ። በጨዋታው ላይም እንደ ቡድን ጥሩ ነበረን። ከጨዋታው በፊት ጨዋታውን እንደምናሸንፍም ሙሉ እምነት ነበረን። ይህንን አድርገነዋል። በጨዋታው ላይ የነበረኝ ኃላፊነት ኳሶችን መንጠቅ፣ ተጋጣሚ ላይ ጫና መፍጠርና መልሶ ማጥቃትን ማደራጀት ነበር። በመልበሻ ክፍላችን ጥሩ መነሳሳት አለም። ከአዲስ አሰልጣኝ ጋርም አዲስ ፕሮጀክትን መንቀሳቀስ ጀምረናል። ነገር ግን እኛ አሁን ላይ በሚገባን ቦታ አይደለንም። እንደ ማንቸስተር ዩናይትድ መጫወት ያለብን ይመስለኛል። ፕሪሚየር ሊጉንና ቻምፒየንስ ሊጉንም ለማሸነፍ መስራት ይኖርብናል ሲል ነው የተደመጠው ማኑኤል ኡጋርቴ። የሰሜን ለንደኑ ክለብ ቶትንሃም ሆትስፐርስ አሰልጣኝ የሆኑት አንጌ ፖስቴኮግሉ አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከወዲሁ በዩናይትድ ቤት ተጽዕኖ እንደፈጠረ ነው የሚናገረው። እንደኔ ሀሳብ እርሱ ወደ ማንቸስተር ዩናይትድ ከመጣ በኋላ ቡድኑ ጥሩ ውጤቶችን እያስመዘገበ ነው። አሰልጣኙ በክለቡ የፈጠረው ተጽዕኖም ከአሁኑ መመልከትም ይቻላል። ማንቸስተር ዩናይትድ ሁልጊዜም መወያያ አጀንዳ የሆነ ክለብ ነው። የሆነ ነገር ሲከሰት ዓለም ስለ ጉዳዩ ማውራቱ አይቀሬ ነው። እናም ይሄ ጭምር አሰልጣኙን ትልቅ ፈተና እንደሚሆንበት ግልጽ ነው። ስለዚህ ነገሮችን በጥሩ ሁኔታ ይዞ መቀጠል አስፈላጊው ነው። እርሱም ይህንን እንደሚያደርግ አምናለሁ ሲል ነው የቶትናም አሰልጣኝ አንጌ ፖስቴኮግሉ የተናገሩት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። የዓለም ምርጡ ተጫዋች እኔ ነኝ ብሏል ቪኒሲዮስ ጁኒየር። የሪያል ማድሪዱ የፊት መስመር ተጫዋች የሆነው ቪኒሲዮስ ጁኒየር ሰዎች ነገሮችን እንዴት ማድረግ እንዳለበት እንዲነግሩት እንደማይፈልግ ነው የተናገረው። የፊፋ የዓለም ምርጥ ተጫዋች ሽልማት ባለቤቱ ቪኒሲዮስ ጁኒየር ሲናገርም በእርግጥ የዓለም ምርጡ ተጫዋች ነኝ ሲልም ነው የተደመጠው። ማንም ሰው ነገሮችን እንዴት ማድረግ እንዳለብኝ ሊነግረኝ አይችልም የሚለው ቪኒ ጁኒየር እኔን ዝቅ ለማድረግና ለማሳነስ ብዙ ለፍተዋል፣ ነገር ግን አልቻሉም ሲልም ነው እንዲህ የተናገረው። ሊቨርፑሎች ሪያን ግራቨንበርችን በገንዘብ ለመሸጥ ወይም ደግሞ ከሪያል ማድሪድ ጋር በኦሬሊየን ሹዋሜኒ ለመለዋወጥ ምንም አይነት ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። ነገር ግን ሪያል ማድሪድ ይህንን ተጫዋች ላይ ፍላጎት እንዳሳደረም ይገለጻል። ሊቨርፑል ለትሬንት አሌክዛንደር አርኖልድ የጠየቀውን ዓመታዊ ደሞዝ እንግዲህ አሁን ላይ ይከፍላሉ ወይ በርካቶች እየጠየቁ ነው። በሪያል ማድሪድ በጥብቅ እየተፈለገ ያለው ሊቨርፑሉ ተከላካይ ትሬንት አሌክዛንደር አርኖልድ በሊቨርፑል ቤት ካሉት ድንቅ ተከላካዮች ወይም ተጫዋቾች መካከልም አንዱ ቢሆንም የደሞዝ ጥያቄው ካልተሟላ በስተቀር ግን በክለቡ የሚያቆየውን የአዲስ ኮንትራት ለመፈረም ፍቃደኛ ላይሆን እንደሚችል ነው መረጃዎች የሚያሳዩት። እንግሊዛዊው የ26 ዓመቱ ተከላካይ በሊቨርፑል ቤት በአመት 22 ሚሊዮን ዩሮ የሚደርስ ደሞዝም እንደሚፈልግ ተነግሯል። በዚህም የክለቡ የደሞዝ መዋቅር የሚቆጣጠረው የሊቨርፑል ቦርድም ይሄ የገንዘብ መጠን የ financial ሚዛናቸውን ሊያስተጓጉል የሚችልበት ቅድመ ሁኔታ ሊፈጥር ይችላል የሚል ፍራቻ ውስጥ እንደገቡ ይነገራል። እንግዲህ ትሬንት አሌክዛንደር አርኖልድ እንግዲህ ገቢውን ከክለቡ ከፍተኛ ተከፋይ ተጫዋቾች ለማጣጣም እንግዲህ ተነስቷል። ይህም እንግዲህ በክለቡ አስተዳደር መካከል ተጫዋቹ ከክለቡ ጋር ያለው ኮንትራት ስለማደሱ እርግጠኛ አለመሆናቸውን እንዲያስቡ አድርጓል። ይህ ሁኔታ ሪያል ማድሪድን ጨምሮ የበርካታ እግር ኳስ ክለቦችንም ትኩረት ስቧል። የስፔኑ ክለብ ሪያል ማድሪድ በአሁኑ ሰዓት የቀኝ መስመር ተከላካዩ ዳኒ ካርቫሃል የረጅም ጊዜ ምትክም የሚያስፈልገው ሲሆን በዚህም ትሬንት አሌክዛንደር አርኖልድን የተከላካይ መስመሩን ለማጠናከር እንደ ዋና እጩም ከተመለከታቸው ወራቶች ተቆጥረዋል።
እንግዲህ ፕሬዚደንት ፍሎሬንቲኖ ፔሬዝ እንዲህ አይነቱ እርምጃ ከፍተኛ የገንዘብ ችግር የሚያስከትል ቢሆንም ትሬንት አሌክዛንደር አርኖልድ ካለበት እድሜና ባለው ተሰጥኦ ምክንያት ግን የተጠራው ደሞዝ ኢንቨስት ለማድረግም እንዲሁ አቅደው እንደተነሱ ነው እየተገለጸ የሚገኘውና ምናልባት በቀጣይ የዝውውር መስኮቶች ላይ ይህንን ተጫዋች ለማስፈረም ሙከራ ሊያደርጉ እንደሚችሉ ይታመናል። በሊቨርፑልና እንግዲህ በጉዳዩ ላይ ለክለቡ ባለስልጣናት መካከል ብቻ ሳይሆን በደጋፊዎች መካከልም ይህ ተጫዋች ይቆያል አይቆይም የሚለው ነገር እስካሁን ምንም አይነት ውሳኔ የተሰጠበት እንዳልሆነ ነው የሚነገረው። የላሊጋ የወሩ ምርጥ ተጫዋች እንግዲህ ማን ይሆናል? የስፓኒሽ ላሊጋ የ2024/25 የውድድር ዘመን የወርሃ ታህሳስ የወሩ ምርጥ ተጫዋች አምስት እጩዎች ይፋ ተደርገዋል። በዚህ መሰረትም ሳንድሮ፣ ጁድ ቤሊንግሃም፣ አንቷን ግሪዝማን፣ ሳንሴት እና ራፊኒሃ በእጩነት መቅረብ የቻሉ ተጫዋቾች ናቸው። የባርሴሎናው የቀኝ ተመላላሽ የሆነው ሁሊያስ ኩንዴ ቅዳሜ ከአትሌቲኮ ማድሪድ ጋር በሚደረገው ጨዋታ ቋሚ ሆኖ የሚጀምር ከሆነ በዚህ ዓመት ብቻ የሚያደርገው 70ኛው ጨዋታ ሆኖ ይመዘገባል። በ2024 ብቻ በአጠቃላይ 5872 ደቂቃዎችን በሜዳ ውስጥ ማሳለፍ የቻለ ሲሆን ይህ ደግሞ በዓለም ላይ ከሚገኝ ከየትኛውም እግር ኳስ ተጫዋች በላይ የበለጠ ያደርገዋል። ባርሴሎና ከፍተኛውን ገቢ አግኝቷል። የስፓኒሽ ላሊጋ ባለፈው የ2023/24 የውድድር ዘመን ክለቦች ከቴሌቪዥን መብት ያገኙት ገቢ ይፋ አድርጓል። የካታላኑ ክለብ ባርሴሎና ከቲቪ መብት 162.5 ሚሊዮን ዩሮ ገቢ በማግኘትም ቀዳሚውን ስፍራ መያዛቸውን ነው ላሊጋው ያስታወቀው። የስፔን ላሊጋው አሸናፊ ሪያል ማድሪድ በበኩሉ ከውድድሩ እንግዲህ አመቱ የቴሌቪዥን መብት 159.5 ሚሊዮን ዩሮ በመቀበል ሁለተኛ ደረጃ ላይ ተቀምጧል። አትሌቲኮ ማድሪድ በበኩሉ 117.9 ሚሊዮን ዩሮ በማግኘትም ሶስተኛ ደረጃ ላይ የተቀመጠ ቡድን ሆኗል። የመጨረሻ መረጃችን እናድርገውና ዛሬ እንግዲህ በካራባው ካፕ ቶተንሃምና ማንቸስተር ዩናይትድ ጨዋታ እንደሚያደርጉ ይታወቃልና ከዚህ ጨዋታ ጋር በተያያዘ አንድ ትውስታን ወደ እናንተ እናድርስ። ለንደን ነጭ ናት የሚሉት ለንደናውያን ቁጥር ቀላል አይደለም። የቶትንሃም ደጋፊዎች እንዲሁ የአርሰናል ደጋፊዎችም ለንደን ቀይ ናት ብለው እንግዲህ ሲዘምሩ እናውቃለንና ለንደን ነጭ ናት ይላሉት የቶትንሃም ደጋፊዎች። ማንቸስተር ደግሞ ቀይ ናት የሚሉት የማንቸስተር ዩናይትድ ደጋፊዎችም እንዲሁ ቁጥራቸው በጣም ከፍተኛ ነው። ሁለቱ ቡድኖች ሲገናኙ የደርቢ ስሜት ባይኖርም እርስ በርስ የሚያደርጉት ፍትጊያ ግን ቀልብን ሳቢ ነው። እንግዲህ አዲሱን እንግዲህ ይህንን ሀሳብ ነው የምንገልጽላችሁ። ቶትንሃም ሆትስፐርስና ማንቸስተር ዩናይትድ ለመጀመሪያ ጊዜ የተገናኙት ጥር 28 ቀን እንደ አውሮፓውያኑ አቆጣጠር 1899 በኤፍኤ ካፕ ዋንጫ ነበር። ያኔ እንግዲህ የቀድሞ የቶትንሃም ሜዳ በነበረው ጨዋታ 1-1 በሆናቸው ውጤት ነበር የተጠናቀቀው። ቶትንሃም በወቅቱ የፕሪምየር ሊግ ያልሆነ ቡድን ሲሆን ማንቸስተር ዩናይትድ ደግሞ በድሮ ስሙ ኒውተን ሂዝ ይባል የነበረ የሊግ ውስጥም ቡድን እንደነበር ይገለጻል። ሁለቱ ቡድኖች ሲገናኙ የማይረሱ ክስተቶችን አስመልክተዋል። ከነዛ መካከል ግን አንዳንዶቹን እንግለጽላችሁ። በ2005 ዳኝነት የተከሰተው አነጋጋሪው ድርጊት ተጠቃሽ ነው። ነገር ግን የቶትንሃሙ ተጫዋች ፔድሮ ሜንዴዝ የተባለ ተጫዋች ከመሃል ሜዳ ከርቀት የሞከረው ኳስ የማንቸስተር ዩናይትዱን ግብ ጠባቂ ሮይ ካሮልን እንግዲህ በመምታት የጎል መስመሩን አለፈች። ነገር ግን ዳኛው በዝምታ አለፉት። ግልጽ የሆነ ግብ ቢሆንም ዳኛው ጎሉን እንግዲህ አለማጽደቃቸው የማይረሳ ክስተት ሆኖ አልፏል። ከዚህ በላይ ደግሞ የማይረሳው ተግባሩ የወቅቱ የማንቸስተር ዩናይትድ ግብ ጠባቂ ካሮል ምንም ነገር እንዳልተከሰተ ለማድረግ ያሳየው ሙከራ እንደነበር ነው የሚነገረው። ሌላኛው ከአይረሴ ድርጊቶች መካከል በ2014 የቲም ሼሩድ ተግባር ነው። ነገሩ እንዲህ ነው። ማንቸስተር ዩናይትድ በቶትንሃም ጨዋታቸውን እንግዲህ ሲያከናውኑ የቶትንሃም ስራ አስኪያጅ ቲም ሼሩድ ቶትንሃም በጨዋታው እንግዲህ እያሳዩት ባለው አቋም ለመበሳጨት የያዙትን ጃኬት መሬት ላይ ወረወሩት። በዛ ሰዓት የካሜራ እይታ ውስጥ በመግባት በወቅቱ ማህበራዊ ሚዲያም መነጋገሪያ እንደነበሩ እናስታውሳለን። በአንድ ወቅት ዳግም ወደ ፕሪምየር ሊግ ተመልሶ በማንቸስተር ዩናይትድ ማሊያም የተጫወተው ክሪስቲያን ኤሪክሰንንም ቲሸርት እንግዲህ የቶትንሃም ደጋፊዎች ያደረጉት ነገርንም እንዲሁም እናስታውሰው ነው። ሌላኛው የማይረሴ ድርጊት በ2001 የተደረገው ጨዋታ የቶትንሃም ደጋፊዎች የማይረሱት ትውስታ ነው። ጨዋታውን 3-0 እየመሩ የነበሩት ቶተንሃም ሆትስፐርሶች ጨዋታውን አሸንፈናል፣ ከዚህ በኋላ ምንም አይፈጠርም በሚል መዘናጋት ውስጥ ነበሩ። ነገር ግን ማንቸስተር ዩናይትድ ከኋላ በመነሳት 5-3 የተሸነፉበት ጨዋታ የቶተንሃም ደጋፊዎች የማይረሱት ትዝታ እንደሆነ ይነገራል። ሌሎች የማይረሱ ጨዋታዎችም ተደርገው አልፈዋል። በኦልድትራፎርድ ማንቸስተር ዩናይትድ 6-1 የተሸነፈበት ጨዋታ ክሪስቲያኖ ሮናልዶ ዳግም ወደ እንግሊዝ መጥቶ ማንቸስተር ዩናይትድን ሃትሪክ በመስራት ያሸነፈበት ጨዋታ ከማይረሱ ጨዋታዎች ናቸው። ነገር ግን ስለ አስገራሚው አንድ ጨዋታ እንንገራችሁ። ጊዜው እንደ አውሮፓውያኑ አቆጣጠር ሚያዝያ 25 2009 ዓ.ም ነው። ቦታው ቲያትር ኦፍ ድሪምስ ኦልድ ትራፎርድ ላይ ነው። በ2008 2009 የውድድር ዘመን የፕሪምየር ሊግ አይረሴው ጨዋታ ነው። ክሪስቲያኖ ሮናልዶና ዌይን ሩኒ የደመቁበት ምሽት። ጨዋታው ተጀመረ። እንግዳው ቡድን ቶትንሃም ከሜዳ ውጪ ምርጥ አጀማመር አስመልክተው በ13ኛው ደቂቃ ዳረን ቤንት ከሳጥን ውስጥም የተሻገረለትን ኳስ ተጠቅሞ ስፐርስን 1-0 መሪ አደረገ።
በጎሉ የተደናገሩት ዩናይትዶች የአቻነቷን ጎል ለማግኘት ሙከራዎችን ቢያደርጉም ነገር ግን ኳሷን ከመረብ ጋር ማዋሃድ ተሳናቸው። 32ኛው ደቂቃ ላይ ሉካ ሞድሪች ሁለተኛውን ግብ በማስቆጠር የቶትንሃም ደጋፊዎችን ጮቤ አስረገጠ። በተቃራኒው ኦልድትራፎርድ ስቴዲየም ጸጥ አለች። በመጀመሪያው አጋማሽ 2-0 በቶትንሃም መሪነትም ጨዋታው ተጠናቀቀ። የሰር አሌክሳንደር ቻፕማን ፈርጉሰን ብስጭትም በርካቶች ያስታውሱታል። ሁለተኛው አጋማሽ ተጀመረ። በተነሳሽነት ወደ ሜዳ የገቡት ማንቸስተር ዩናይትዶች በ57ኛው ደቂቃ ማይክል ካሪክ ከሳጥን ውስጥም እንግዲህ በሄልሬይ ጎሜዝ ጥፋት ተሰርቶበት ዳኛው ፊሽካቸውን በማሰማት ፍጹም ቅጣት ምት ለማንቸስተር ዩናይትድ ሰጡ። ክሪስቲያኖ ሮናልዶም ኳስና መረብን አገናኘ። 2-1 ሆነ ጨዋታው። በጎል የተነሳሱት እንግዲህ ማንቸስተር ዩናይትዶች ከ10 ደቂቃ በኋላ ዌይን ማርክ ሩኒ የአቻነቱን ግብ በ67ኛው ደቂቃ ከመረብ ጋር አገናኝቷል። ብዙም ሳይቆይ ከአንድ ደቂቃ በኋላ ማንቸስተር ዩናይትድ በክሪስቲያኖ ሮናልዶ አማካኝነት ከዌይን ሩኒ የተሻገረለትን ኳስም በግንባሩ በመግጨት ሶስተኛውን ጎል ከመረብ ጋር አሳረፈ። ኦልድትራፎርድ የታደሙ ደጋፊዎችም ስቴዲየሙን በደስታ ጩኸትም አቀለጡት። ከ3 ደቂቃ በኋላም በ71ኛው ደቂቃ ዌይን ማርክ ሩኒ ወደ አራት ከፍ በማድረግ ጨዋታውን 4-2 አደረጉት። በ3 ደቂቃዎች ውስጥም ሶስት ግብ ቲያትር ኦፍ ድሪምስ ኦልድትራፎርድ ላይ ተቆጠረ። ዩናይትዶች በዚያ አላበቁም። አምስተኛ ጎል ለማስቆጠር ኳስን ወደ መረብ እንግዲህ መሞከር ተያዙት። ዲሚተር በርባቶቭ በ79ኛው ደቂቃ አምስተኛውን ጎል አስቆጥሯል። የማይክል ካሪክ የመሃል ሜዳ ድንቅነት፣ የሁለቱ አይምሬ አጥቂዎችም ሩኒና ሮናልዶ ድንቅነት በሁለተኛው አጋማሽ አይረሴ እንደነበር ነው በርካቶች የሚናገሩት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ከልብ አድርገን እናመሰግናለን። በምሽቱ የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን ዳግም የምንገናኝ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት እመኛለሁ።